እነሱ ልጆች ያሏቸው፣ እሷ እንግዲህ ለእኛ ስትል ብዙ መስዋዕትነት እንደከፈለች ነው እንግዲህ የማውቀው።
እናቴ እንዳታየኝ ነው ያለችኝ። እንዲያውኝ እናቴ እንዳታየኝ ነው ያለችኝ።
ያንን ስከፍትለት በቦክስ መታኝ።
ምንድን ነው፣ ወዴት ነው የሚወስዱኝ አለች።
Hello አለኝ። ወንድ ነው የደወለልኝ። ምን ማነህ አንተ አልኩት። የሰብለ ባለቤት። እንዴ ማነህ አንተ? የሰብለ ባለቤት።
መሀል ላይ ፖሊሶች በመኪና ተጭነው መንገድ ዘጉብንና ቁመው አዩን ማለት ነው።
እዛ ያም አልበቃ ብሎ ሳኒታይዘሩ እንደዚህ ጨምሮብኝ ክብሪት ለኮሰብኝ።
ሰው በሰው ልጅ ላይ እንደዚህ አይነት ጭካኔ እኔ በፊልም ላይ ካልሆነ በስተቀር ወይ መጽሐፍ ላይ ካልሆነ በስተቀር አይቼም አላውቅ እንደዚህ።
አለመግባባት ተፈጥሮ ጉዳት አድርሼባታለሁ ነው ያለኝ።
ለእሷ ይሄ አይገባም ነበር። እህት በምን ሆና ነው የሞተችው ሲባል ምን ብዬ ልንገራቸው ለነሱ ራሱ?
በዛ አምቡላንስ ውስጥ አቅፏት ነው የገባው። ስለዚህ በዛ አመለጠ ከግቢው ማለት ነው።
ተገጭታ ግጭት ነው ብሎ አስቀምጧት ሊወጣ ሲል ደርሰው ነው ያስያዙት። መኪናውን ይዞ ሊወጣ ነበር።
እንደማያውቃት ሆኖ ጥሏት ሊያመልጥ ነበር።
ጥሏት ሊጠፋ ነበር።
ደብድቦ መደብደብ ሳይበቃው ወግቶ መውጋቱ ሳይበቃው ልብስ አስወልቆ።
መጀመሪያ ላይ ከወንድ ጋር ተኝታ ነው ብሎ ነበረ። ቀጥሎ ደግሞ አሁን ከሞተች በኋላ እራሷን ያጠፋችው የሚል ነገርም ተናግሯል አሉ።
ቃል ሲሰጥ
እንደውም አትወስድህም ብለው ተናንቀዋል። አንተ እንደዚህ አድርገህ የሆነ ቦታ ልትጥላት ነው።
ለእኛ ብላ ነው ልጅ ያልወለደችው።
እነዚህ ፖሊሶች እኔ ሊወስዱኝ ነው የመጡት አለ።
ምን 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 ብትበድለው ነው እንደዚህ ያደርጋል?
እኛ የከበደን አሁን ለሰው ምን ሆና ነው የሞተችው ሲባል እንዴት ብለን ነው የምንናገረው ለሰው ለራሱ?
ጎረቤት ነው የመሰለኝ አላቀው።
እንደዚህማ አይገባኝም በማለቷ ነው የሞተችው ብዬ ነው የማስበው።
ከደፋ በኋላ ግን ስትጮህ አነቃት።
ለምን እንዴት አድርጋ እንዳመለጠች አናውቅም እኛ።
እናት የለውም፣ ከሴትም አልተፈጠረም እሱ።
ከሞተች በኋላ አንድ information ሰማን።
ልጁ ሌባም ነው፣ አፍቃሪም አይደለም፣ ሌባም ነው፣ የለመደ ነው።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። አሁን የምንገኘው በወይዘሪት ሰብለ ንጉሴ ቤተሰቦች መኖሪያ ቤት ውስጥ ነው የምንገኘው። እንደምታስታውሱት ሰብለ ንጉሴ የባንክ ሰራተኛ የነበረችው ድንገት እንግዲህ በፍቅረኛዋ ወይም አብረው ለመኖር በተስማሙት የወደፊት የትዳር አጋሬ ባለችው ባመነችው ሰው በስለት ተወግታና እንዲሁም ሳኒታይዘር ተርከፍክፎባት በሳት ተቃጥላ የሞተች ወጣት ነች። እጅግ በጣም የሚያሳዝንና ልብ የሚነካ አደጋ ነው። የሰው ልጅ እንዴት እንዲህ አይነት ነገር ያደርጋል? አፈቀርኩ ብሎ እንዴት እንዲህ ያደርጋል የሚያሰኝ ነው። እጅግ በጣም ልብ ይሰብራል። ከቤተሰቦቿ ጋር ቆይታ ልናደርግ ነው። ምንድን ነው የተፈጠረው? እንዴት ነው የሚለውን እንግዲህ ከነሱ ጋር ቆይታ እናደርጋለን። ጥር 8 ነበር ሰብለ ንጉሴ ሕክምና እየተደረገላት ህይወቷ ያለፈው። የሰውነቷ 40% ያህል በእሳት ተያይዞ ወይም ጉዳት ደርሶባት ነበረ። ሳኒታይዘሩንም ከጸጉሯ ላይ አርከፍክፎ እንዳለ ወደ መላ አካላቷ እንደተዘዋወረም ሰምተናል። በአጠቃላይ ከአባቷ ከወንድም እህቶቿ ጋር እንዴት ነው ብለን ፈጣሪ ያጽናችሁ ብለን ምንድን ነው የተፈጠረው የሚለውን ቆይታ ልናደርግ ነው። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጠይቃለን። እንዲህ አይነት ጉዳት እየፈጸሙ ከህግ ማምለጥ አይቻልም። እንዲህ አይነት ወንጀል፣ እንዲህ አይነት አሰቃቂ ጥቃት እየፈጸሙ እንዴት ነው የሚለውም ነገር አለ። ተገቢው የህግ ቅጣት ይደረግበታል ብለን እናምናለን። ለማንኛውም እንግዲህ በሞት ለተለየችው ሰብለ ንጉሴ ሰላማዊ እረፍትን እንመኛለን። ለቤተሰቦቿም እንግዲህ ፈጣሪ አጽናኝ መልአክን ይላክላቸው ነው የምንለው። እጅግ በጣም ተጎድተዋል። እጅግ በሀዘን ላይ ነው ያሉት። ለማንኛውም ከሀዘናቸውም መለስ ብለው ለሌላው መማሪያ ቢሆን ምንድን ነው የተፈጠረው የሚለውንም ሙሉ መረጃ ለመስጠት ስለፈቀዱልን በእናንተ በተመልካቾቻችን ስም ከልብ እናመሰግናለን። ፈጣሪ ያጽናችሁ እያላችሁ እናንተም እንድታበረቷቸው ልጃቸውን፣ ደጋፊያቸውን፣ ምሰሷቸውን ቢያጡም ወገን አለኝ እንድትሉ እናንተም ታጽናናቸዋላችሁ ብለን እናስባለን። ከእነሱ ጋር ወደምናደርገው ቆይታ አልፋለሁ። አብራችሁኑ ነው። አስቀድሜ ለገጠማችሁ መሪር ሀዘን ፈጣሪ አጽናችሁ፣ አጽናኝ መልአክ ይላክላችሁ ነው እምለው። እንድንጎበኛችሁ ስለፈቀዳችሁ ምንድን ነው የተፈጠረው የሚለውን ለሌሎችም ለማሳወቅ ከሀዘናችሁ ላይ ተነስታችሁ ስለፈቀዳችሁልን ከልብ ነው የማመሰግነው። እስቲ በሰብለ ንጉሴ ምንድን ነው የተፈጠረው የሚለውን አስቀድመን እንወቅ።
እሺ፣ ስሜ መድኃኒት ንጉሴ ይባላል። የሰብለ የሁለት ታላቅ እህቷ ነኝ።
በመሀላችን ሌላ አንድ ያዕቆብ አለ። እኔ የታላቋ ታላቅ ነኝ። እና ሰብለ መጀመሪያ ከ2 ወር ተኩል በፊት ከቤት ልከራይ ብላ ወጣች። አደጋው ከመፈጠሩ በፊት ከ2 ወር ተኩል በፊት ቤት ልከራይ ብላ ከቤት ወጣች።
አንድ ላይ ነበር ከዛ በፊት የምትኖሩት?
አንድ ላይ ነበር የምንኖረው። በቃ አንድ ላይ ነው እንትን የምንለው። ከዛ ከ2 ወር ተኩል በፊት ከወጣች በኋላ ያው ግን ወጣች የሚባል አብዛኛው ውሎዋ ቤት ነው። ቅዳሜ ከሰዓት ከስራ መልስ ቤት ናት። እሁድ ቀን ሙሉም ቤት ናት። ማታ ከስራ ስትወጣ 11 ሰዓት መታ ቤት ናት። ቤት መታ እራት በልታ ምን ብላ ነው የምትሄደው። በቃ ብዙ ጊዜ ቤት ነው የምታሳልፈው። ከስራ ውጭ ያለውን ነገሯን እዚህ ቤት ነው። ስለዚህ እኛም ብዙ አልጨቀጨቅናትም። መቼ ነው ቤትሽ የምታሳይን ስንላት አይ ቆይ ቤቴን ላስተካክልና መታችሁ ታያታላችሁ፣ ምንም ችግር የለም እያለችን ነበር።
ብቻዋን እንደምትኖር ነበር የምታውቁት? ተከራይቼ ልውጣ ስትል?
አዎ፣ ምንም ግልጽ የሆነ ነገር ያው ብቻዋን ለእኛ እንግዲህ ነገረችን፣ ለእኔም ለእናቴም ላሉት ቤት ላሉት ታናናሽ ወንድሞቿ ብቻዬን ነው በቃ ቤት ልከራይ ብላ ነው፣ የሆነ ቀለል አድርጋ ነው። ያው ብዙም እኛም ውሎዋ እዚህ ስለሆነ ብዙ ትኩረት አልሰጠነው። ግን ለአንድ ወንድሜ text አድርግለታለች ለያዕቆብ ከወንድ ጓደኛዬ ጋር ነው የሚል የሆነ simple text አድርጋለታለች። ያው ብዙም እንትን አልገፋንም እና መቼ ነው ስንላት ያው በቃ ሳስተካክል ስትለን ያው ሁላችንም የኑሮ እንትንም ስለ ደግሞ ውሎዋም ቤት ስለሆነ ብዙም አልጨቀጨቅናትም እንትን አላልንም። ከዛ የገና እለት እዚህ ነበረች። ውላ ነው የሄደችው። ከጠዋቱ እስከ ከ3 ሰዓት ጀምሮ እስከ ማታ ውላ ነው የሄደችው። ከዛ በማግስቱ ቅዳሜ ነው። ቅዳሜም ከሰዓት እዚህ ነው የዋለችው ያሳለፈችው ማለት ነው። ከቢሮ ከወጣች በኋላ እዚህ ነው ያሳለፈችው። እኔ ከስራ ስመጣ ማታ አግኝቻታለሁ 1 ሰዓት ከምናምን። እኔ ያው ልጆቼን ይዤ እዚህ ነው የምኖረው። ከዛ ስትወጣ አይቻታለሁ። ያው ሰላም ተባብለን ምናምን ሄደች። ያው ነገ እመጣለሁ ምናምን ብላ ነው የሄደችው። እሁድ ነው በማግስቱ። ቅዳሜ ማታ እንግዲህ እኔ እስከ 2 ሰዓት ነው ያየኋት እዚህ።
እስከ 2 ሰዓት ድረስ እዚህ ነበረች።
2 ሰዓት እዚህ ነበረች። ከዛ ወጣች። ሌሊት ላይ 10 ሰዓት ከ45 ላይ አካባቢ ተደወለልኝ ለኔ። መጀመሪያ አላነሳሁትም የተሳሳተ ነው ብዬ በሁለተኛ አነሳሁት። ምንድን ነው የሚለውን ነገር እንትን ብዬ አነሳሁት። Hello አለኝ። ወንድ ነው የደወለልኝ። ምን ማነህ አንተ አልኩት። የሰብለ ባለቤት። እንዴ ማነህ አንተ? የሰብለ ባለቤት እኛ አናውቅም ሰብለ ስለው ብቻ እሺ ምን ተፈጠረ ስለው አይ አደጋ ተፈጥሯል፣ ለማንም ሰው እንዳትናገሪ ብቻሽን ራስ ደስታ ሆስፒታል ነይ አለኝ። ምን እኔ በጣም ጮህኩ። እንዴ የምን አደጋ? ማታ እኮ እዚህ ነበረች እንዴት አደጋ ትላለህ ብዬ በጣም ስጮህ ሁሉም ተነሱ። ቤት ውስጥ ያሉት ሁሉም ሰው ምንድን ነው የተፈጠረው አሉ። ሁላችንም ተያይዘን የአባቴና የኔ ልጆች ቀርቶ ሌሎቻችን ቅድሚያ ቶሎ ብለን ራይድ ጠርተን ሄድን። ይሄ የሚሆነው 11 ሰዓት ላይ ሊነጋጋ ሲል ማለት ነው። ከዛ ልክ ደርሰን ስናያት እኛ መጀመሪያ እንደውም በቃ በህይወት ያለች ሙላን በጣም ነው እንትን ያለ የመኪና አደጋ ነው ምንድን ነው የተፈጠረው ስለው አይ ትንሽ ግጭት አለመግባባት ተፈጥሮ ጉዳት አድርሼባታለሁ ነው ያለኝ። እንደዛ ነው ያለኝ መጀመሪያ። እና በቃ ተያይዘን ሄድን። እዛ ስንደርስ ያው ማዘር በጣም ጮኸች፣ አለቀሰች። እኛ መላቀስ ነው የጀመርነው ስናያት በጣም እሷ ራሱ እናቴ እንዳታይኝ ነው ያለች። እናቴ እንደዚህ ሆኜ እንዳታይኝ ነው ያለችው በወቅቱ ማለት ነው። እናቴ እንደዚህ ሆና እንዳታይኝ።
ምንድን ነበር የሆነችው? በምንድን ነው የደረሰባት አደጋ?
እኛስ ምን እሳት ነው እሱ ምንድን ያለው የሆነ መጀመሪያ እንደ አደጋ ነገር ነው ያለን። ማለት ምንም እንትን ግልጽ አልነበርም። እኛም ስናያት ያን ሁላ ለማጣራት ሳይሆን ስናያት በጣም ደንግጠን ስለነበር ወደ ማልቀስ ነው የገባነው። ከዛ ሁኔታው ምንድን ነው የተፈጠረው ስንል አደጋ ደርሶባት በጣም ብዙ ሰው ነበረ። ይሄ የአከራዮቿ ጎረቤቶች ምናምን ነበሩ። ያው ምንድን ነው የተፈጠረው ስንላቸው ያው በቃ እኛም ተደናግጠን ስለነበር እንትናንንም ሰውነቷ አብዛኛው በእሳት ተቃጥሏል። ራቁቷን ነች፣ ግሉኮስ ተሰጥቷት ብርድ ልብስ ብቻ ከላይ ለብሳ ነው ያገኘናት። እና እሷ በዛ ሰዓት እናቴ እንዳታይ ነው እንጂ ያለችው ሌላ ነገር እንትን አላለችም። ከዛ ምንድን ነው የሆንሽው አልናት። እንደዚህ እንደዚህ የሆነ መድኃኒት ታዞ ነበረ። ከዛ እሱን መድኃኒት አየሁትና አንድ ትንሽ ወንድም አለን እሱን አንተ መድኃኒቱን ግዛ አልኩና እኔ ለትልልቅ ታላላቅ ወንድሞቿ ደወልኩ፣ ሌላ ቦታ የሚኖሩት ለያዕቆብና ለእሱ ለማለደ ማለት ነው። ኑ እንደዚህ አደጋ ደርሶባታል በአስቸኳይ ኑ አልኳቸው። ደውዬ እነሱም መምጣት ጀመሩ። ግሉኮስ ተሰጣት። የሆነ የታዘዘው መድኃኒት አንዱ ጠፋ። በዛ በመሀል ደረሱ እነሱም። ከዛ በቃ ወደ የካቲት እኔ ምግብ ሰርተሽ አምጪ አሉኝ። እነሱ የካቲት ወሰዷት። ምንድን ያደረገው ስናየው በመሀል ከመኪና ውስጥ ከፍቶ ሞባይል የሆነ ነገር ኪስ ውስጥ ከተተ። እሱ ወደዚህ ወደዛ ወደዚህ ወደዛ ይላል። አንተነህ ጓደኛዋ፣ እኔ አይቼው አላቅም። ካለዛለት አይቼው አላቅም። እኔም ብቻ ሳልሆን ሁላችንም አይተነው አናቅም። የዛለት ያየ ነው። ከዛ በቃ እሷን ወደ የካቲት በጣም ተጎድታለች፣ በጣም ትንቀጠቀጣለች። ግን እንደዛም ሆና ለእኛ ነበር የምትጨነቀው። እኛን ስንጨነቅ እንዲህ ጥርሷን ነክሳ ነበር እንትን ያለችው እና በቃ ብዙ እንትን ደርሶባታል። እንግዲህ ከዛ የካቲት ገባች። የካቲትም ያው 3 ቀኑ ትናገር ነበረ፣ ቃሏንም ሰጥታለች። ያው ለእኛም ነገረችን እንዴት እንደተፈጠረ። ለእኔና ለእሷ ነበር የምናስታምማት። እሷ የወንድሜ ባለቤት ናት። ነገረችን የተፈጠረው ምን ብለን የነገረችን፣ ማታ ለሊት 9 ሰዓት መጣ አለች። እኔ እንቅልፍ ወስዶኝ ነበር አለች። ሲያንኳኳ አልሰማሁትም እና በተደጋጋሚ አንኳኩቷል መሰለኝ፣ text በተደጋጋሚ ልኮልኛል አለች። ያንን text በኋላ ላይ ባንኜ ሳየው እሱ ነው። ከዛ ተነስቼ ከፈትኩ አለች። ያንን ስከፍትለት በቦክስ መታኝ፣ በቁልፍ ነገር እንደዚህ መታኝ። ከዛ ቤት ገባን። ከዛ በስለት ወጋኝ፣ በቢላ ነገር ወጋኝ፣ አንዳንድ ቦታዎች ላይ ወጋኝ አለች። ከዛ ያም አልበቃ ብሎ ሳኒታይዘሩ እንደዚህ ጨምሮብኝ ክብሪት ለኮሰብኝ እና እንደዛ ነው ያደረገኝ አለችን። ያው እሱም እንትን እያለች ነው በቃ በጣም እንትን ያው አንደኛ ነገር አለመንገሯ፣ ለምን እንደዚህ አልነገርሽንም ምናምን ስላት ያው ነገሮቹ ሲስተካከሉ ብዬ ነው ምናምን እያለች ነው የነገረችን። ወይ ከዛ በፊት ያስፈራራት እንደሆነም የሆነ አንዳንድ ነገር ከቆየ በኋላ መረጃ ሰምተናል። ግን ያው የነበረው ነገር እንደዛ ነው። 3 ቀን ሙሉ የካቲት በነበረችበት ሰዓት ትነጋገር ነበር። ግን ከዛ በኋላ በጣም እየደከመች ሄደች። በጣም ከ40% በላይ ነው ሰውነቷ የተቃጠለው። በዚህ ላይ ብዙ ደም ፈሷታል። ያው ለመኖር ግን በጣም ተስፋ ታደርግ ነበር። ለመዳን ጥረት ታደርግ ነበር። ቢጠጭ የምንላትን ሁላ ለመነሳት ጥረት ታደርግ ነበር። ቆማ ራሷን ችላ እንትን ለማለት ትደርግ ነበር። ይሄ ለእሷ የሚገባ ሰው አይደለችም። እሷ በጣም እኔ እንጃ ሰብለን የሚያውቃት ሰው ብዙ ሰው ሊናገር ይችላል። እሷ እንዲህ እንትን አታውቅም። በጣም ዲሲፕሊን የሆነች ልጅ ናት። በጣም በስነ ስርዓት ያደገች ልጅ ናት። እና ይሄ የተደረገባት ነገር እንደው እንግዲህ ከእግዚአብሔር ምንም ምንም ልንል አንችልም እኛ። እዛ በቃ ያው ከዛም 3 ቀን ሙሉ በደንብ እንትን ስላላረጓት ድጋሚ ወደ እንትን ወሰድናት፣ ኮሪያ ሆስፒታል ወሰድናት። የተሻለ ሕክምና የምንድን ነው የሚባለው የቃጠሎ ዶክተር አለ ሲባል እዛ ወሰድናት። በዛ ሰዓት ሆነ እኛ አላረፍንም። እንደው የተሻለ ስፔሻሊስትም ይሁን ምንም ይሁን ምንም እንደው ያገኘነውን ያለንን ንብረታችንም የየራሳችንን ሸጠንም ቢሆን እሷን ማዳን ነበረ ሀሳባችን። ምክንያቱም በቃ እሷ ከዳነች ሁሉም ነገር ይስተካከላል። ግን ያው ልትድን አልቻለችም። ያው እንግዲህ ያው ከዛ በኋላ እኛም ህይወታችን እንደተረበሸ ነው። ስራ ገብተን አናቅም። ሌሊት እንቅልፍ አይወስደንም። ቁጭ ብለን ነው የምናድረው። ለምን ይሄ የተፈጠረ ነው ማለት ይሄ ለእኛ አስደንጋጭ ነው። እንደው ታማ ብትሞት እኛም አይምሯችን ያርፍ ነበር፣ ወይ በአደጋ ብትሞት ይሻላል። ግን እንዲህ በሰው ጭካኔ በዚያውም ለእሷ በማይገባት ነገር በካላት እንትን እንግዲህ ሌላ
እጅግ በጣም ከባድ ነው። ፈጣሪ ያጽናችሁ።
እኔ ያዕቆብ ንጉሴ እባላለሁ። የሰብለ ታላቅ ነኝ። Immediate ታላቅ ነኝ የሰብለ። እንግዲህ አደጋው ሲከሰት እሷ ነች ስልክ የደወለችው ለእኛ ለቤት ለባለቤቴ ስልክ የደወለችው እሷ ነች ደውላ የጠራችን። ከዛ የኛ ቀጥታ ወደ ሆስፒታሉ አልሄድንም። ምክንያቱም ራስ ደስታ ሆስፒታል ደርሰው የታዘዙ ሁለት መድኃኒቶች ስለነበሩ እንመጣበት በነበረው ራይድ መድኃኒት የተባሉትን መድኃኒቶች ፍለጋ ላይ ነው የነበርነው እና አደጋው ከተከሰተ ትንሽ ዘግይተን ነው የደረሰው። መድኃኒት እንፈልግ ስለነበር ማለት ነው በወቅቱ። እና ስንደርስ መጀመሪያ ቃጠሎ ትንሽ ተቃጥላለች የሚል ነበር ሰምተን የነበረው። ግን ስንመለከታት በጣም በሚያሳዝን ሁኔታ ብዙ የሰውነቷ part ተቃጥሎ፣ ይሄ የሰውነቷ part ፊት ለፊቷ ተቃጥሏል፣ እስከ አንገቷ ድረስ ተቃጥሏል።
ፊቷን የተቃጠለው?
አይ፣ ይሄ ፊቷ እስከ አንገቷ ድረስ ተቃጥሏል። በመቀጠል ጡቶቿ ግራና ቀኝ ተቃጥለዋል። ከጡቶቿ በታች እዚህ ጋር ያለው body part ቷ ተቃጥሏል። ከሱ በታች ደግሞ ከተቃጠለው part እዚህ ጋር የሆነ የያዠ ነገር ነበር። ሌላ እዚህ ጋር ማህጸኗ ሲቀር እንዳለ እግሯ በታች ተቃጥላለች። ይሄ እግሯ ውስጥ እዚህ ጋር ለራሱ ያለው ለራሱ ቃጠሎ ደርሶባታል። እጇም ይሄ እጇ እንደዚህ እጇ ቃጠሎ አደጋ ደርሶባታል እና በጣም የከፋ አደጋ ነበር ደርሶባት የነበረው። እና ስናገኛት ተኝታም አልነበረም። Emergency ክፍል ላይ ቁጭ ብላ በብርድ ልብስ ብቻ ነበር ተጠቅልላ የነበረውና ስናያት ሁላችንም እንደዚህ ትሆናለች ብለን አስበን ስላልነበር በቃ ማልቀስ ነው የጀመርነው። እሷ እንዳለችው ማለት ነው። ስናያት በቃ ማልቀስ ማልቀስ በቃ ሁላችንም የነበረውና ከዛ እንደምንም ስሜታችንን ተቆጣጥረን ምንድን ነው መደረግ ያለበት ሕክምና የሚለውን ከራስ ደስታ ሐኪሞች ጋር በምነጋገርበት ጊዜ ይሄ ሲሆን እንዳልኩሽ ግሉኮስ ምናምን ነገር ተደርጎላት ቁጭ ብላ ነው የነበረው። አንደኛ ወንድሜ፣ እኔ የእሷ ታናሽ ወንድም አቅፏት ቁጭ ብላ ነበር የነበረው። እና ከዛ ምንድን ነው ማድረግ የሚቻለው ሕክምና ሲባል ራስ ደስታ ከሰጧት ሕክምና በስተቀር፣ ይሄ ግሉኮስ ካደረጉላት በስተቀር ከዛ ውጪ ሌላ ሕክምና መስጠት እንደማይችሉ ነግረውን ከምትሰራበት ባንክ agreement ያለው አሚን የሚባል ሆስፒታል፣ ወደ አብነት አካባቢ የሚገኝ ሆስፒታል፣ እዛ እንድንወስዳትና ያ ሆስፒታል ደግሞ አሚን ደግሞ ወደ የካቲት በሪፈራል እንዲወስዳት የሚል ነገር ነበር ሀሳብ የመጣል ሀሳብ የሰጡን። So ይዘን አሚን ሆስፒታል ስንሄድ ይሄ አያስፈልግም፣ ይሄ ሕክምና አያስፈልግም፣ ይሄ ማለት ሪፈራል ብሎ መጻፍ አያስፈልግም፣ ቀጥታ በድንገተኛ እሷን መውሰድ ትችላላችሁ ብለው ነገሩና አሚን ሆስፒታል almost 15 ደቂቃ 20 ደቂቃ እንኳን አልቆየችም። በአምቡላንስ ሄደች። ከዛ በኋላ ቀጥታ ወደ የካቲት ሆስፒታል ነው የሄደችው። የካቲት ሆስፒታል ስትሄድ ቀኑ ሰንበት የነበረ ቢሆንም almost ወደ 1 ሰዓት አካባቢ ደረስን ማለት ነው። የካቲት ስንደርስ ያው በሰው ተሞልቷል። ልክ እንደ ማንኛውም የመንግስት ሆስፒታል በሰው የተሞላ ነው ያገኘነው። Emergency ገባች። Emergency ገብቶ ሕክምና አገኘች። ግን እዛም ያገኘችው ሕክምና እንትን አልነበረም፣ በቂ ሕክምና ነው ብለን አናስብም። ምክንያቱም emergency ተኝታ በጣም ብዙ ቁጥር ያላቸው ታካሚዎች ነበሩ። ታካሚዎች ብቻ ሳይሆን ደግሞ ጥያቄዎች፣ በጣም ብዙ ጥያቄዎች ይመጡ ነበር። እና በጊዜው የነበሩት ሐኪሞች ምንድን ነው ያሉን፣ ይሄ ቦታ የምትቆይ ከሆነ ከላይኛው የሰውነቷ ክፍል ቆዳ ብዙ የተቃጠለ ስለሆነ ለኢንፌክሽን በጣም ተጋላጭ ስለምትሆን ከዚህ ይልቅ at least infection rate ኡ በተወሰነ መንገድ ሊቀንስ የሚችልበት ቦታ ኮሪደር ላይ ትተኛ የሚል ነበር የነበረው። እና ከዛ ቀጣይ ቀናትን እሁድና ሰኞ emergency ከተኛች በኋላ ማክሰኞና ሮብ ኮሪደር ላይ ነው ተኝታ የነበረው ማለት ነው። እና በዚህ ሰዓቱ ላይ እኛ እንጠይቃቸው ነበር። ታክማ ተኝታ ልትታከም የምትችልበትን አማራጮች በሙሉ ስንፈልግ ነበር ከየካቲት 12 ሆስፒታል ሐኪሞች ጋር። እና የነገሩን ነገር ምንድን ነው? እዚህ ተኝታ መታከም እንደማትችል፣ ምክንያቱም ያለው አልጋ ቁጥር በጣም ውሱን ስለሆነ ሌሎች አማራጮች እንደምንፈልግ፣ otherwise እዚህ ኮሪደር ላይ እንደምትቆይ ሲነግሩን በቃ የተሻለ ሕክምና ማግኘት ስላለባት በተለይ ሮብ ማታ ጥር 4 ይመስለኛል በጣም አሟት ስለነበር ከኮሪያ ሆስፒታል ሐኪሞች ጋር በመነጋገር ኮሪያ ሆስፒታል ወደ ሐሙስ 5 ሰዓት አካባቢ፣ 4 ሰዓት ተኩል 5 ሰዓት አካባቢ ኮሪያ ሆስፒታል ወሰድናትና ኮሪያ ሆስፒታል ያው ምንድነው በተነገረን መረጃ መሰረት የቃጠሎ unit የሚባል አላቸው። ስለዚህ እዛ በቃ አጠቧት፣ ማደንዘዣ ምናምን ነገር ተሰጣት። ግን still ጉዳቷ መጠን ከፍተኛ ስለነበር እንደዚሁም ደግሞ በሰውነቷ part ላይ ግራ እነዚህ part ዋ ላይ እንደገና እጇ ላይ ደግሞ ጉዳት የመወጋት አደጋ ደርሶባት ቀኝ እጇ ላይ እና እዚህ ጋር ደግሞ ታፏ ላይ
በስለት ተወግታለች።
በስለት ተወግታ ስለነበር እሱም ተጨምሮ ሐሙስ ወደ 10 ሰዓት አካባቢ ICU ውስጥ ገባች። ጽኑ ህሙማን የሚታከሙበት ገባች እና ምንድን ነው ወዴት ነው የሚወስዱኝ አለችኝ። እኔ ነበርኩ የዛን ጊዜ ሲወሰድ። So እኛ አስበን የነበረው የዛን ጊዜ ቤተሰቡ ሄደው ማታ እንዲመጣና እኔና ወንድሜ ብቻ ነበር የቆየነው የዛኔ። እና ወዴት ነው የሚወስዱኝ አለች። አይ እንደዚህ pressure ሽን detect ማድረግ ስላልቻሉ ጽኑ ህሙማን ገብተሽ ልትታከሚ ነው እንደዛ ብለን ነገርናት ማለት ነው። እና በቃ ከዛ ሰውነቷ shake ማድረግ ጀመረ። ከዛ በቃ ጽኑ ህሙማን ከገባችበት ሐሙስ ከ10 ሰዓት ጀምሮ ህይወቷ እስኪያልፍ እሁድ ጥር 8 ድረስ በጽኑ ህሙማን ነው የቆየችውና ለሷ ይሄ አይገባም ነበር፣ ለሷ ይሄ አይገባም ነበር። እና በጣም የምታሳዝን ልጅ ነች። ማለት እንደ እህትም እዚሁም ደግሞ እንደ community እንደሚኖሩ ሰዎች ስንመለከት ሰብለ ላይ በጣም ብዙ invest ተደርገዋል። ቤተሰብ በጣም ብዙ invest አድርጎባታል። እሷ ላይ ያላቸውን ህይወታቸውን sacrifice አድርገው፣ ታላላቆቿ እሷ ላይ በጣም sacrifice አድርገዋል። ህይወታቸውን ትተው ጥሩ ልጅ ትሆናለች፣ ወደፊት አገር የምትጠቅም ቤተሰብ የምትጦር ልጅ ትሆናለች ተብሎ በጣም ብዙ invest አድርገውባታል። በትምህርቷም በጣም ጎበዝ ልጅ ነበረች። ከ elementary ጀምሮ መረጃዎችን አሉ፣ የተቀመጡ document ኦች አሉ። እነሱን document ኦች መመልከት ይቻላል። ስምንተኛ ክፍል ስትማር 99% ነው ያመጣችው። ማትሪክ 12ኛ ክፍል 4 point ነው ያመጣችው የነበረው። ዩኒቨርሲቲም ገብታ በማዕረግ ነው የተመረቀችው። Masters ም even ስትመረቅ በከፍተኛ ማዕረግ ነው የተመረቀችው። እና እቺ ልጅ ማጣት ቤተሰብ ብቻ ሳይሆን ይኖራት የነበሩትን የእሷን ታናናሾች፣ ምክንያቱም በጣም ሞዴል የነበረች የስኬት አርአያ የነበረች ልጅ ነች። እሷን ጭምር ነው ያጣው። ባንኩ ብዙ invest አድርጎባታል። ምክንያቱም ወደፊት ትልቅ አመራር ትደርሳለች ብሎ አስቦ የነበረ ሰው ነው። እና እንደዚህ አይነት ዜጋ ነው እንግዲህ ያጣነው። እና ጉዳቱ በጣም ትልቅ ነው፣ ከሚታሰበው በላይ ነው ጉዳቱ። እና ከዛ በላይ ደግሞ አሟሟቷን ስንመለከት እንደዚህ ጭካኔ፣ ሰው በሰው ልጅ ላይ እንደዚህ አይነት ጭካኔ እኔ በፊልም ላይ ካልሆነ በስተቀር ወይ መጽሐፍ ላይ ካልሆነ በስተቀር አይቼም አላውቅም። እንደዚህ በቀላሉ solve የሚደረግ የነበረን ነገር ደብድቦ መደብደብ ሳይበቃው ወግቶ መውጋቱ ሳይበቃው ልብስ አስወልቆ ከላይ ጸጉር ላይ ሳኒታይዘር ጀምሮ አርከፍክፎ ማቃጠል ምን አይነት ጭካኔ ነው? በምንስ ይሄ explain ማድረግ ይቻላል? እኛ የከበደን አሁን ለሰው ምን ሆና ነው የሞተችው ሲባል እንዴት ብለን ነው የምንናገረው ለሰው ለራሱ? እንዴት ሞተች ብለን ነው የምንናገረው ለራሱ? እውነቴን ነው የምልሽ፣ እውነቴን ነው የምልሽ። Elementary የተማርኳቸው ጓደኛ፣ high school የተማርኩ ጓደኞቼ መጥተው እህት በምን ሆና ነው የሞተችው ሲባል ምን ብዬ ልንገራቸው ለነሱ ራሱ? ይሄ ግፍ ነው። ይሄ የግፍ ግፍ ነው። ከዚህ በላይ መናገር ይከብደኛል።
እሱ ግን እሷን ወደ ሆስፒታል የወሰደው ይሄንኑ አደጋ ያደረሰው ነው። ምክንያቱም የደወለው ለመድኃኒት እሱ ነበረ።
አዎ፣ እሱ ራሱ
መቼ ነው በቁጥጥር ስር የዋለው? ምንስ ቃል ሰጠ?
እንግዲህ እሺ፣ detail ኡን ስንመለከት እሱ ምንድን ነው ከእዛው አደጋው እንደደረሰ በምን አጋጣሚ እንደሆነ አናውቅም። ልክ ቃጠሎ አደጋ ከደረሰባት በኋላ ወጣች። ራቁቷን የሆነች ትንሽዬ ልብስ ለብሳ ጭንቅላቷን ብቻ ለብሳ ወጣች እና ይኖሩበት የነበረው ቤት G+2 ቤት ውስጥ በእያንዳንዱ floor ላይ ሁለት ሁለት አባወራ ይኖሩበት የነበረው የግለሰብ ቤት ነበር ትኖር የነበረው። እና በዛ አጋጣሚ ስትወጣ፣ ታች ስትወጣ ለምን እንዴት አድርጋ እንዳመለጠች አናውቅም፣ እኛ አልነገሩንም። እና እዛ ወጥታ የሆነች ጭንቅላቷ ላይ ብቻ ለብሳ ሌላው ሰውነቷን ሁሉ ራቁቷን ሆና ነው የወጣችው። እዛ ስትወጣ ውሃ ውሃ ስትል አከራይ ልጅ የነበሩት ሰሙ፣ ሰማች እሷና እሷ ጮኻ ከዛ በኋላ ነው እንትን ያሉት እዛ አካባቢ የነበሩ ሰዎች የተሰበሰቡት። እና ግማሹ ወደ ሆስፒታል፣ ግማሹ ደግሞ ወደ ፖሊስ ጣቢያ በመደወል ከዛ በኋላ ነው እንትን ማለት መከታተል የጀመሩት። እና እኔ ሆስፒታል ያደረሰውን በእኔ እምነት እሷን ለማዳን ፈልጎ ሳይሆን እዛ አካባቢ የነበረው ማህበረሰብ፣ ጎረቤቶች በጣም ተጠራርተው ፖሊስም ሲደውሉ ስለነበር በዛ አጋጣሚ እሱን ነገር ለማድረግ ብሎ ነው እንጂ፣ ለማምለጥ ብሎ ነው እንጂ ለማዳን ብሎ አይመስለኝም። ምክንያቱም አንድ ሰው ሰው ለማዳን ቢሆን ኖሮ ያሁላ ድብደባ፣ ያሁላ ሰውነት መውጋት፣ እንደዚሁም ደግሞ የቃጠሎ አደጋ ሰው ላይ አያደርስም ነበር። ግን ሰው የነበረው እዛ አካባቢ የነበረው ሰው በጣም ብዙና ፖሊስም ይደውሉ ስለነበር፣ ግማሾቹም በእግራቸው መከተል ስለነበሩ፣ የሚከተሉ ሰዎች ስለነበሩ at least እሱን cover ለማድረግ ይመስለኛል እንደዛ ያደረገው። እና እሱ ደግሞ ፖሊስ የተያዘው ምንድን ነው፣ አከራዮች ከእህቴ ጋር ከእሷ ጋር ከመድኃኒት ጋር ስልክ ተቀያይረው ስለነበር ከራስ ደስታ ሆስፒታል በሚሄዱበት ጊዜ ደወሉላት፣ አከራዮች ደወሉላት። ወዴት ነው የምትሄዱት አሁን ሲል ወደ አሚን ሆስፒታል ሲሉ ከዛ እነሱ ደግሞ አከራዮች የነበሩት ለፖሊስ ደውለው አሚን ሆስፒታል ነው የተያዘው እሱ።
ያው በተጽዕኖ ነው ሆስፒታል የወሰዳት። እሷ ከዛ እንደ አፓርታማ ነው ቤቱ። ሮጣ አድኑኝ አድኑኝ ብላ ስትወጣ የአከራዩ ልጅ ስትጮህ የአካባቢ ሕዝብ ሲሰበሰብ እንደውም አትወስድህም ብለው ተናንቀዋል። አንተ እንደዚህ አድርገህ የሆነ ቦታ ልትጥላት ነው እንጂ ልታድናት አይደለም፣ እንዲህ ሁላ አድርገሃት ሲሉት ከዛ በቃ ያው የተከራየችው ቤት ለራስ ደስታ ሆቴል ጀርባና ቅርብ ነው።
ለራስ ደስታ ሆስፒታል
ጀርባ ነው። ስለዚህ እነሱ በአቋራጭ ሲሄዱ እሱም ወሰዳት ሆስፒታል። ያው ግን ምርጫ ስላጣ ነው።
ከዛ በኋላ ያደረጉት ሰዎች በጣም መልካም ሰው ነው። የአካባቢው ህዝብ ሆስፒታሉ በሩ እንዳይወጣ ዘጉበት። አሁን እኛ በመሀል ምንድነው ያው ቃጠሎ ስለሆነ ለቤት መኪና ስለማይማች አምቡላንስ ለምነን ነው ወደ አሚን የወሰድናት። በዛ አምቡላንስ ውስጥ አቅፏት ነው የገባው። ስለዚህ በዛ አመለጠ ከግቢው ማለት ነው። በአምቡላንስ ውስጥ ለማምለጥ ነው የወጣው፣ እሷን ለማዳን አይደለም የወጣው። ከዛ አምቡላንስ ውስጥ እሷና እሱ አቅፏታል፣ ሌላው ጋቢና ሆኗል። በዛ ሰዓት አመለጠ። ከዛ ስልክ ተቀብለው ነበረ። ከዛ ደወሉልኝ፣ ቤት በኩል አመለጠን ብሎ ደወሉልኝ። ሲደውሉልኝ አይ አሚን ሆስፒታል ሄዷል፣ አቅፏት አሚን ሆስፒታል ሄዷል አለን። እዛ አሚን ሆስፒታል ሊያዝ ቻለ ማለት ነው እንጂ ለማዳን አይደለም። መጀመሪያም ያው በተጽዕኖ ነው የወሰዳት። ልትገላት ነው ሲሉት ሁሉም ሰው እንትን ሲሉበት በጣም ተደናግጦ ነው የወሰዳት።
እንግዲህ ልጅቱ ለእኛ መቼስ ትልቅ ምሰሷችን ነበረች። የታችኞቹንም የላይኞቹንም የምታይ ነች። ትላላቅ ወንድሞችም አሏት። ከሷ በታችም ትንሽ ወንድሞች ደግሞ አሏት። እነሱንም እያስተካከለች እኛንም ያው ኑሯችንን እንደዚህ መስመር እንዲይዝ ለማድረግ ነው የቆየችውም እንጂ ቀደም ብላ ማግባት ትችል ነበረ። የቤተሰብ ፍቅር ስላላት ቤተሰቦችን አስተካክዬ ነው ለዚህ ትዳርም ብይዝ ብላ ያው ሁለት ጧሪያችን ነች ማለት ይቻላል። እንትን ምሰሶ፣ ዋናው ምሰሶ ነች። ወደ ላይም ወደ ታይም የምታየው እሷ ነች። እንግዲህ አስቀይማን አታውቅም። የምታደርገውን የጎደለውን ሞልታ ጤፍ ሸምታ ምን ሁሉን ነገር የምታስተካክልን እሷ ነች። ጧሪያችን ነች ማለት ነው። እንግዲህ እነሱ ልጆች ያሏቸው፣ እሷ እንግዲህ ለእኛ ስትል ብዙ መስዋዕትነት እንደከፈለች ነው እንግዲህ የማውቀው እኔ።
ልጅ የላትም?
የላትም። ለእኛ ብላ ነው ልጅ ያልወለደችው። ለቤተሰቦቿ ብላ፣ ለወንድሞቿ ብላ፣ ለእናቷ ለአባቷ ብላ ነው እንጂ ቀደም ብላ ማግባት ትችል ነበር። ይሄ ነው እንግዲህ እኛንም የሚለበልበን። እንግዲህ ከዚያ እንግዲህ የምትጦረን የምትቀብረን የምንላት ትልቁን ሀሳብ የጣልንባት ተነጠቅን። እንደ በረዶ ነው ማት የወረደብን ማለት ነው።
ምንም ማለት አልችልም። ቶይ።
እናታችን እንዳያችሁት በጣም ተጎድታለች። በጣም ከዛ በኋላ ምንም ነገር እንትን ማለት አትችልም። ያው እንደውም እኛ ብዙ ጊዜ ሰው ስለ እሷ እንትን እንዳይል እያደረግን ነው። በጣም ተጎድታለች። ያው እንግዲህ የልጅ ሞት በጣም ከባድ ነው። በዚህ አይነት ደግሞ በጣም ከባድ ነው። ስለዚህ አሁን እሷ ምንም ማለት አትችልም።
ያው እውነት ነው፣ ቃል የለኝም አሉ። ከባድ ነው።
አዎ ቃል እሷ ምንም ምንም በቃ እንደው እሷ መጀመሪያ ያለችው ምን ብትበድለው ነው እንደዚህ ያደርጋት? ምንስ አድርገው ነው ያለችው። ያያቻት ለትም ምንም ያለችው በቃ እንዲህ ለፈጣሪ ሰጥቻለሁ ነው ያለችው። እንግዲህ ያው ሰብለ እቤት ውስጥ ተገርፋ እንኳን አታውቅም። እኛ ታላላቆቿ ያው ተቀተንም ብናድግ እንደተባለው እኛ የራሳችንን ኑሮ ነው የምንኖረው። ያው እሷ በራሷ ቤተሰብ ስትደግፍ ለቤተሰቡ ስትል ብዙ ነገር የምታደርግ፣ ሲታመሙ ያው በእድሜ የሚገፉ ናቸው። በተለያየ በኩል ሆስፒታልም እሷ ነች ወደዚህ ወደዛ የምትለው። እና እንግዲህ የቤቱ ምሰሶ ነው። እኛ እንዳሉ ሶስታችንም አግብተን ልጆች ያሉን ሰዎች ነን። ስለዚህ ያው እነሱን አይናቸውን እንዳጡ ነው የሚቆጠረው። በጣም ትልቅ ጉዳት ነው። ከዛ የበለጠ ደግሞ ያው ልጅን ማጣት ከባድ ነው። እንዲሁ እንደው ቁጭ ድናልን እንዲሁ ቁጭ ብለን እንኳን ባየናት ነበር ያሉት።
እናቴ እንዳታየኝ ነው ያለችኝ። እንዲያውኝ እናቴ እንዳታየኝ ነው ያለችኝ። ጸልይልኝ እናቴ እንዳታየኝ እንዲሆኝ ነው ያለችኝ። እናቴ ትጎዳብኛለች ነው ያለችኝ። ግን ልጁ አብሮን ነው ያለው፣ እጁ ተቃጥሏል። እንትን ውስጥም አምቡላንስ ውስጥም አብሮን ነው የገባው። አብሮን ቁጭ አለ። ቁልፍ ሰጠኝ፣ የመኪና ቁልፍ የያዕቆብ ባለቤት፣ እንኪ ቦርሳ ከዛ ከመኪና ውስጥ አምጭልኝ አለ። ቦርሳ ሰጠነው፣ ስልክ አወጣ፣ የሆነ ነገርም አወጣና መደዋወል ጀመረ። የእሷ ቦርሳ ነው። ቦርሳውን ያጠገብ ጋር ነበር የነበረው። እኔ ጎረቤት ነው የመሰለኝ፣ አላቀው። አሜን ሆስፒታል እስክንደርስ ድረስ ጎረቤት ነው የመሰለኝና መሀል ላይ ፖሊሶች በመኪና ተጭነው መንገድ ዘጉብንና ቁመው አዩን ማለት ነው። እነዚህ ፖሊሶች እኔ ሊወስዱኝ ነው የመጡት አለ። ለምን እኔ እያለቀስኩ ነው። ለምን ምንድን ነው የሚወስዱ አልኩና እኔ ምንም ቦታ አልሰጠሁትም። ያው ጎረቤት ነው የመሰለኝ። እዛ ስንደርስ ቀን ፖሊሶች ያዙት። ስንሰማ አሁን አከራዮቿ ምናምን ሲነግሩን እንደዚህ 9 ሰዓት ነው የገባው፣ በጣም በር እያንኳኳ ነበር አሉ። ገብቶ እንዲህ እንዲህ ነው ገብቶ እሷ ትንሽ ቆይቶ ነው ወረደች ታች ውሃ ስጡኝ ስትል ልጄ ጮሃ ነው እንዴ ተሰበሰብ ነው ምናምን አሉ። እና እሁድ ነው እንዲህ ለቅዳሜ ማታ ለእሁድ አጥቢያ ነው እንደዚህ የደረሰባት ጉዳት።
እሁድን ውዬ ሰኞ እኔ አብሬያት አልተለየኋትም። እኔና እሷ አብረን የነበር ነው። ሰኞ ግን ጠየቅኳትኝ። በቃ ቢላዋም አለ እዚህ ጣቶቿ ላይ ተወግታለች። ስትታገል የያዘችው ነው። እግሯ ውስጥ እግሯ ተወግቷል። እዚህ አካባቢ በጣም ተጎድታለች። ደግሞ ሁሉም ሰው የሚያየው ቃጠሎውን ነበር። ሐኪምም ሆነ እኔም ራሴ ቃጠሎውን ነው እንጂ የቢላውን አላየነውም። ብዙም እንትን አላልንም። እዚህ ጋር የተወጋችው ነው የጎዳትና ለዚህ ያበቃት። ምንም እንትን አላልንም። እና ለምንድን ነው ግን ቢላዋስ ለምንድን ነው መጀመሪያ ለምን በር አልከፈትሽም ነው? እየደወለ ነበር። እንቅልፍ ጥሎኛል፣ ተኝቻለሁ። እየደወለ ነበር። ከዛ text ሳይ እንደዚህ ሳይ እሱ ነው። ወጥቼ እንትን ስል በር በጣም ይደበደባል አለች። ከፈትኩለት፣ ገባ። እየተነጋገርን እሱ ፊት ፊት እኔ ኋላ ኋላ ገባሁኝ። ገብቼ መታኝ አለች። መጀመሪያ በቁልፍ ነው መታኝ አለች። ከዛ በቁልፍ ሲመታኝ በቃ ያው እንትን አልኩኝ አለች። ከዛ ቢላዋ አንስቶ በቢላዋ ሊወጋኝ ሲል ስትታገል ይሄ ሁለት ጣቷን ሸርክቷት በቢላዋ ወጋት። ከዛ እግሯን ወጋት። ከዛ በኋላ ሳኒታይዘሩን እንደዚህ ነው የደፋው አለች። በቃ እንዲህ ደፍቶ ከጸጉሯ ላይ ነው የለኮሰው። ሳኒታይዘር የተደፋበት ቦታ ሁሉ ነው የተቃጠለችው። ይሄ እንደዚህ ነው። ይሄ በዚህ side ተጎድታለች።
ምንድን ነው? ቅናት ነው? ምንድን ነው? አሁን በር ስላልተከፈተ ብቻ ነው ወይስ
እሱ የሚለው ከሰው ጋር አግኝቻት ነው። ከሰው ጋር አግኝቻት ስሜታዊ ሆኜ ነው እንዲያደረግኩት ነው የሚለው። ከተከራዮቹ አከራየውና የተከራየው ልጅ እንደዚህ ይዘሃት ሄደ ልጥላት ነው ብለው ደብድበው ነው አስወርደውት በፖሊስ በመሳሪያ ቆመው ነው ሆስፒታል ይዟት ሄደው። ራስ ደስታ ሆስፒታል ሲጀመር ሲያስገባት እንቁላል ፋብሪካ አካባቢ ተገጭታ ነው ያገኘኋት ነው ያለው። ተገጭታ ግጭት ነው ብሎ አስቀምጧት ሊወጣ ሲል ደርሰው ነው ያስያዙት። መኪናውን ይዞ ሊወጣ ነበር።
እንደማያውቃት ሆኖ ጥሏት ሊያመልጥ ነበር።
ጥሏት ሊጠፋ ነበር። ጥሏት ሊጠፋ ሲል ነው ያስያዙት እንደገና እነዛ ሰዎች። አሁን ሰውየውን በቃ እየተናገራቸው ነበርና የሰውየው ልጅ አብሯት ተኝቶ አግኝቼ ነው እንዲህ የምታረግ ልጅ አይደለችም። ሲጀመር ከሱ ጋር እሱ ጸጉር ቤት ነው የሚሰራው። በቃ የቀባትና የሆነ ያደረገባት ነገር አለ። ልጅቷ እንደዚህ አይነት ልጅ አይደለችም። ከሱ ጋር የምትውል በተአምር አይደለችም ልጅቷ በተአምር። እኛ ምንም እኔ ልጁን መጀመሪያ ባቀው እኔ እንዲህ መሆኑንም ቢያቅ ከኛ ጋርም ገብቶ አይሄድም ነበር። አላወቅነውም። ጎረቤት ነው ያው ሊያድናት ገብቶ ነው ያልነው። ከደፋ በኋላ ግን ስትጮህ አነቃት። ሲያንቃት ሁለት እጁ ሲያንቃት አቃጠለው እጁን። ይሄን እጁን ይሄ ውሃ ቋጠረ። እጁን ሲያቃጥለው ለቀቀኛል። ሲለቀኝ የሆነች አንሶላ ጣል አድርጌ ብቻ በሩን ከፍቼ ሮጬ ወረድኩ። ከዛ በኋላ ራሴን አላቅም አለች። በቃ ሲያንቃት ነው ስትጮህ አነቃት። ሲያንቃት ነው እጁ የተቃጠለው እሱ። እኛ ሲያድናት ነው የመሰለን የነበረው መጀመሪያ አናውቀውም። እሷ ግን ስትነግረኝ አነቀኝ አንገቴን አለች። እዚህ ጋር በጣም ተጎድታለች። በጣም እንደያዘበት የእጁ ምልክት ሁሏል። እኔ ነኝ ተጀምሮ እስኪጨረስ አጠገቧ የነበር ነው እኔና እሷ ነን። ሲያንቃት ነው ሩጬ ወረድኩኝ። ከዛ በኋላ ውሃ ስጭኝ አልኳትኝ የተከራይ ልጅ። ከዛ በኋላ የሆነውን አላቅም አለች። እና እኔ እንጃ እኔ ልጅቷ ይሄ የሚፈጸምባት ልጅም አይደለች፣ ከሱ ጋርም የምትሄድ አይደለችም ልጅቷ። እሱ የሆነ ነገርም አድርጎባታል። ሲጀመር ከሱ ጋር አትሄድም። ያው መጀመሪያ አለማወቃችን ነው። እኛም እንደሱ አድርገ ነው እኛም እስር ቤት እንገባ ነበር እሱ እንደገባው። እግዚአብሔር ግን ያው ፍርድ ይስጥ። የእናት አባቷ ጧሪ ናት። እነሱን ሰው የምትጦር እሷ ናት። እነዚህ ሰዎች እኮ ልጅም አጡ፣ ሌላም ብዙ ነገር ያጣሉ። ከዚህ በኋላ በፊት እንደሚኖሩትም ላይኖሩ ይችላሉ። ሁሉም የራሱ ኑሮ ነው የሚኖረው። ኑሮ ከባድ ነው። ሁሉም ከእጅ ወደ አፍ እየኖረ ማንም እነሱን አያይ። ታናናሽ ሁለት ወንድሞቿን ታስተምራለች እች ልጅ። እነሱ ትልቅ ቦታ እንዲደርሱ ነው እንትን የምትል የነበረው። እሱ በጣም ብዙ ሰው ነው የጎዳው። እሷን ብቻ አይደለም ብዙ ሰው ነው የጎዳው ልጁ። አፍቅሮ አፍቅሬ ስለምወዳት ምናምን ይላል። ያላፈቀረ ሰው መልስ ይሄ አይደለም። እኔ እንጃ።
እንዲያረኳት ስለማፈቅራት ነው ነው የሚለው።
አዎ ነው እያለ ያለው። እሱም ሲናገር ነበር እዛ ሆኖማ መጨረሻ ላይ ፖሊሶች ከያዙት በኋላ ሲታከመም እኔ ስለምወዳት ስሜታዊ ሆኜ ነው እንደዚህ ያደረግኩት ይቅርታ አድርጉልኝ እያለ እናቱ ሀገር ላይ እየተደፋ ምናምን ፖሊሶች ነበሩ ብዙ ነገር ሲል ነበረ። ብቻ ፍርድ ለእግዚአብሔር ነው። እግዚአብሔር ነው ፍርድ የሚሰጠው። ጨካኝ ሴት እናት የለውም፣ ከሴትም አልተፈጠረም እሱ።
እንደው ግን የመጀመሪያ ጥቃቱ ይሁን ምናልባት አልተናገረች እንደሆነ ከዚህ ቀደምም እንዲሁ
ጨካኝ ነው። ከ15 ቀን በፊት ይሄ ነገር ከመከሰቱ ከ15 ቀን በፊት እግሯን በቢላዋ ተወግታለች። አዎ እግሯን በቢላዋ ተወግታ ምንድነው ሲሏት እነሱ እኔ አላየኋትም። ያው እዚህ ስትመጣ ሲያዩዋት እነሱ ምንድነው ሲሏት ጠርሙስ ቆረጠኝ ነው ያለችው። ግን ጎረቤቶቹ ሲነግሩን እሱ ነው እየመታት ይደበድባት ነበር። እኛ ቤተሰብ ሁሉ ያላት አይመስለንም ነው ያሉት።
ወይኔ
ሁለተኛ ነገር ቴሌቪዥን 19,600 የገዛችውን ቴሌቪዥን እንደዛ ባደረጋት በስንተኛው ቀን በቀን መጥቶ ከቤት ይዞ ሄዷል። የት ነው የምትወስደው ስንለው ላሰራ ነው አለን አሉ። ልጁ ሌባም ነው፣ አፍቃሪም አይደለም፣ ሌባም ነው፣ የለመደ ነው። የሌላ ሰውም ህይወት እኮ በእጁ ላይ ሊኖር ይችላል። ይሄ ልጅ ውስጡን እግዚአብሔር ነው የሚያውቀው።
ስልኳን አይኔ እያየ ነው ከቦርሳ ውስጥ ከፍቶ ያወጣና የወሰደው። ግን ስንጠይቀው እዛው ነው የጣልኩት፣ የት እንዳረኩት እኔ እንጃ ነው ያለው። ወደ ሶስት ስልክ ነው የወሰደባት። Hard disk ነበረ። እሷ ስታስታውስ hard disk ቦርሳዬ ውስጥ አለ አለም እያቀብይልኝ እስኪ ስትለኝ አየሁት፣ የለም። አይ በቃ የት መኪና ውስጥ ወድቆ ምናምን ስትል እኛ ጠየቅነው ሄደን ፖሊስ ጣቢያ ወንድሙ ጋር ደውሎ ወንድሙ አምጥቶ ሰጥቶናል። ጣቢያ ለእኔና ለያዕቆብ የመስሪያ ቤት ብዙ እንትን ስላለበት፣ ብዙ ፋይል ስላለበት ስጠን እሱን ብለነው መለሰልን። እሱን ልጁ ሌባም ነው፣ እንትን ብቻ አይደለም፣ ይሄ አፍቃሪም አይደለም፣ ልጁ ሌባም ነው። ከእሷ ጋር በተአምር አይሄድም። ብቻ በሆነ መልኩ እግዚአብሔር ብቻ በዚህ ተቃጠሉ ብሎናል እኛን። እንደው ብቻ በጣም ከባድ ልጅ ነው ልጁ። እኔ ተገቢውን መንግስት ይህንን አይቶ እኔ እንጃ ለእሱ ተገቢውን ፍርድ፣ ለቤተሰቦቿ ፍትህ ያስፈልጋቸዋል። እኔ ይህንን ነው የምለው።
አሁን በህግ ተይዟል አይደለ? ቀጠሮ ተሰጥቷል።
ነገ ይቀርባል ፍርድ ቤት።
ፍርድ ቤት ነገ ይቀርባል።
እኔ ታላቅ ወንድሟ ነኝ፣ የሁሉም ታላቅ ነኝ። ማለደ ንጉሴ ይባላለሁ። ሰብለ ማለት እኔ ሁለተኛ እናቴ ነች። ለእኔ ብቻ ሳታየው ለሁላችንም፣ የሁላችንም ችግር የእሷ ችግር ነው። ሁላችንም በከፋን ጊዜ አብራነን። ጋሼ እንኳን የምትለኝ እሷ ነች። ጋሼ ምን ነው ስደውልላት ጋሼ ጠፋ። አሁን ማን ይበለኝ? አስቡት እስቲ አሁን ማን ይበለኝ? ሁሉ ነገር ድሮ ታማከረኝ ነበር። ይሄን ነገር ግን አላማከረችኝም። እኔ የራሴን ህይወት ተሞክሮ ነግራት ነበረ። ለምን ህይወቷ በቃ ጥሩ ልጅ ስለሆነች ጥሩ ነገር እንዲያጋጥማት እመኝላት ነበር እና ጥሩም ነበረች፣ ጥሩ ሄዳለች። 2 አመት ብትቆይ እኮ ስራ አስኪያጅ የምትሆን ልጅ የነበረች ነች። ዳይሬክተር ትሆን ነበረ። እና እኔ ለሰብለ ይሄ በዚህ አይነት መንገድ እኔ ሰብለን እንዴ ህብረት ባንክ ነበር የምትሰራው።
ህብረት ባንክ ነበር የምትሰራው?
እኔ እንኳን ትምህርቱ ላይ ያን ያህል ብሆንም HR የሚባል እንትን ላይ ነው የምትሰራው እና በዙሪያ ያሉት ሰዎች በሙላ ስለ ሰብለ ምንም ነገር መጥፎ ነገር እኔ አቅፌ ነው ያሳደግኳት። እኔም እኮ እዚሁ ግቢ ነው ያደግኩት። የተወሰነ አሁን ቅርብ ጊዜ ነው ከዚህ ቤት የወጣሁት፣ አንድ 10 አመት በፊት ነው እንጂ እሷ 30ዎቹ አጋማሽ ነች። ቢያንስ እስከ 20 ምናምን አመቷ ድረስ ዩኒቨርሲቲ ስትማር እንደገና በራሷ ጥረት ነው ዩኒቨርሲቲ ተመርቃ ስራ ያገኘችው። መጀመሪያ ትራኮን ገባች፣ ከዛ በኋላ ሜጋ ገባች፣ ከዛ በኋላ አሁን ህብረት ባንክ። ምንም ማንም 5 ሳንቲ የለፋላት የለም። በጥረቷ ነው እዚህ የደረሰችው። ሰብለ እኔ እንጃ ለእኔ ከእህትም በላይ እንደ እናቴ ነው እንትን ምላት። ብቻ ፈጣሪ ፍርዱን ይስጥ። ከዚህ በላይ እኔ ምንም የምናገረው ነገር የለም። ሁሉንም ነገር ተናግረውታል። በቃ ይኸው ሁላችንም ስራ ሰርተን አናቅም። እኔም ይኸው ሁሉም ይኸው እንደምታያቸው አባቴም ሁላችንም በቃ ይኸው እንዴት ብለን ስራ እንሂድ? በምን ሞራል? ቁስሉ ልባችንን ማድማት አይደለም። እኔ ይሄ አደጋ ለእኔ ቢደርስ ይሻላል። እኔ ክፉና ደግ አይቻለሁ። እሷ እኮ ምንም አላየችም። አበባ ነች ገና አበባ አበባ። ብቻ እግዚአብሔር ልጁ የስራውን ይስጠው።
እንደው በቃ በሷ ይብቃ፣ እሷን መመለስ አይቻልም። የሆነው ሁነት ከሞቱ አሟሟቱ እንዲሉ እጅግ በጣም ከባድ ነው። አቃጥሎ በስለት ወቅቶ ምን ብሎ እኔ እንጃ ምንም አይነት ፍርድ ቢፈረድበት ከህሊናው ያመልጣል ብዬ አላስብም። ህሊናውንም እንትን ይለዋል ብዬ አስባለሁ። ግን እንደው የምትሉት ነገር ካለ?
በመጨረሻ የምንለው ነገር መጀመሪያ መንግስት እንግዲህ የተፈጸመባትን ወንጀል፣ ከባድ ወንጀል፣ የግድያ ወንጀል ተመልክቶ ተመጣጣኝ የሆነ ፍርድ እንዲሰጥ እንጠይቃለን። እንግዲህ ሰብለን ማጣት እንግዲህ በብዙ መንገድ ብዙ ነገር ማጣት ነው። ተናግረናል ከዚህ በፊት። ቤተሰብ ያጣታል፣ እዚያ አካባቢ ያለው ህብረተሰብ ያጣታል። ምክንያቱም ሰብለን ያሳደጋት ቤተሰብ ብቻ አይደለም ያሳደጋት፣ ህብረተሰቡም ጭምር ነው ያሳደጋት። እነሱም miss አድርገዋታል፣ ጓደኞቿ miss አድርገዋታል፣ የምትሰራበት መስሪያ ቤት miss አድርገዋታል። እና ይህን ሁላ ተመልክቶ መንግስት ተመጣጣኝ የሆነ ቅጣት ፍርድ እንዲሰጥ እንጠይቃለን። ቅድም ሌሎች የቤተሰቡ አካሎች ተናግረዋል። እኛ ታላላቆች የሆነው ሁሉ ወጥተን የራሳችን ኑሮ እየኖርን የነበር ነው እየኖርን ያለ ነው እና እሷ ነች ቤተሰቡን ታስተዳድር የነበረውና ቤተሰቡ ላይ ራሱ ከ psychological ጉዳት በተጨማሪ economically ም ሁላ ጉዳት አምጥቷል የእሷ መሞት ማለት ነው። እና በዚህ አጋጣሚ ሌላ ማስተላልፈው መልእክት፣ ሰብለ እንትን ስትል ስታርፍ ጥቃቱ ምናልባት የመጀመሪያ ላይሆን ይችላል፣ ስላልነገረች ሊሆን ይችላል እንጂ ጥቃቱ የመጀመሪያ ላይሆን ይችላል። እና ይሄ ጥቃት በፊት ስንሰማ የነበረው ብዙ ሴቶች ስላልተማሩ ወይ ደግሞ ንቃተ ህሊናቸው የዳበረ ስላልሆነ እንደዚህ ነው ጉዳት የሚደርስባቸው ይባላል። ግን ሴቶች ላይ የሚደረገው ጥቃት ከንቃተ ህሊናም ከትምህርት ደረጃም ብቻ ሳይሆን በሁሉም level ላይ ጥቃት አለና ያንን ጥቃት እንግዲህ የሚመለከተው መንግስት አካል ጥቃቶች ከተፈጸሙ በኋላ ሳይሆን ጥቃቶች ገና ሲጀምሩ አስፈላጊው እርምጃ እንዲወሰድ፣ ሴቶች እህቶቻችንም ይሄን ነገር በተመለከተ ጥቃት ሲደርስ ገና ከመጀመሪያውኑ ለሚመለከታቸው፣ ለቤተሰብ ሊሆን ይችላል፣ ለህግ አስፈጻሚዎች ሊሆን ይችላል፣ ለፖሊስ ሊሆን ይችላል፣ ብቻ ለሚመለከተው አካል ቶሎ ቢያሳውቁ ጥሩ ነው ብዬ አምናለሁ። እና ፍትህ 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 እንጠይቃለን። ተገቢው ፍትህ እንዲሰጥ ለእህታችን እንጠይቃለን እና እናመሰግናለን ስለመጣችሁ። እሺ። በዚህ አጋጣሚ አንድ መጨረሻ ላይ መናገር የምፈልገው ተከራይታ ስትኖር የነበረው ቤት ለነበሩ ሰዎች፣ ለአከራዮች፣ እንደዚሁም እዛ አካባቢ ለሚኖሩ ተከራዮችና አካባቢ ማህበረሰብ ሰዎች በጣም ምስጋና በቤተሰቡ ስም ማቅረብ እፈልጋለሁ። ምክንያቱም እንደነሱ እርዳታ ባይሆን ኖሮ፣ እንደነሱ አስተዋጽኦ ባይሆን ኖሮ ምናልባት የሆነ ቦታ ወድቃ እናገኛት ነበር፣ ላናገኛትም የምንችልበት አጋጣሚ ይኖር ነበር። እና አቶ ጌታቸው አባተና ቤተሰቦቻቸው፣ ተከራዮቻቸው በቤተሰባችን ስም በጣም ማመስገን እንፈልጋለሁ።
እንደ አባት መጨረሻ ላይ የሚያስተላልፉት ነገር ካለ?
እንደ አባት እንግዲህ ሴት እኛ ልጆቻችን ስናሳድግ ወንድና ሴት በእኩልነት ነው ያሳደግነው። ወንዱ አሸናፊ ሴቷ ተሸናፊ አድርገን አላሳደግንም። እኔ እንደው ልጄ የሞተችው ምለው የማይሆን ነገር አንጪ ሲላት የለኝም፣ እንደዚህማ አይገባኝም በማለቷ ነው የሞተችው ብዬ ነው የማስበው። የሚሆነውን ነገር አረግልሃለሁ፣ የማይሆን ነገር ደግሞ ከየት አመጣለሁ ብለው ነው። ለምን እኛ ዋሽ አላልናትም፣ እውነት ተናገሪ፣ ቁሚ፣ ለእውነት ነው ያልናት። ያንን እውነት ይዛ እንጂ እሱን መሸወጃ እንትን አላስተማርናትም። ትክክለኛውን መስመር እየተማረች ስላደገች በቤተሰብ በእኩልነት ስለምታምን እኩልነቱን አልቀበላትም ብሎ ነው እንግዲህ ብዬ አስባለሁ። እንግዲህ
ከመጀመሪያ ዲግሪዋ አልፋ ሁለተኛ ዲግሪዋን ይዛለች። ትልቅ የስራ ደረጃ ያላት ነች። ወደፊት ደግሞ ይበልጥ የተሻለ ብሩህ ነገር የነበራት፣ ለቤተሰቧም ለሀገርም ልትጠቅም የምትችል ትልቅ ሰው ነች። ጥቃት ደርሶባት ምንድን ነው አስሮ ከ15 ቀን በፊት በቢላዋ ከተወጋች ለእናንተ በጠርሙስ ቆርጦኝ ነው ካለች የተለየ ማስፈራሪያ ጫና አለባት ወይስ ምንድን ነው? ምክንያቱም ብዙ ጊዜ የሴቶች ጥቃት የኢኮኖሚ ጥገኝነት እንደሆነ ይነገራል። እሷ ራሷን የቻለች ነች። ከሷ አልፋ ቤተሰቦቿን የምትደግፍ ነች። ታናናሾቿን የምታስተምር ነች። ምንድን ነው የያዛት ነገር?
አሁን እኛ እንዳልሽ ያው ሁላችንም ሩጫ ስለሆነ ትኩረት አላደረግንባትም። ግን አንድ ትንሽ ወንድሜ እግሯ ላይ አይተናል። ምን ሆነሽ ነው ሲላት ጠርሙስ ቆርጦኝ ነው አለች። ድጋሚ ሲጠይቃት ደግሞ ብርጭቆ ነው አለችው። ተጠራጥሯል የሆነ ነገር፣ አንድ ሰው ሁለት ነገር ሲናገር ግን ያው ትልቅ ስለሆነች
ራሷን ችላለች።
እና አሁን ምንድነው ከሞተች በኋላ አንድ information ሰማን አብራት ከምትሰራ። ምንድን ያለችው እረፍት ወስዳ ነበር ይሄ ጥቃት እግሯ ላይ ሲፈጸምባትና ምን ሆነሽ ቀረሽ ስትላት አይ የሆነ ባሌ ይሆናል ብዬ ያሰብኩት ሰው እንደዚህ ደበደበኝ ነገር አለችኝ አለች። እንግዲህ እኛ በኋላ ነው በተባራሪ ሰምተን እዚህ ለቅሶ ስትደርስ ጠይቀናት የነበረው ማለት ነው። ልጅቷን ብዙ ግልጽ ብዙ ጊዜ ህብረተሰባችን ምንድነው በቃል ይነግሩሽና ወይ ወደ ህግ ምስክር ምናምን ሲባል ይሸሻሉ። ይሄም ችግር አለ። ከዛ እንዲያደረገኝ ብላ እንደነገረቻት ከዛ ለምን ለወንድሞችሽ አሳውቂ ቢያንስ አሳውቂ ስላት አይ በቤተሰቦቼ በአካባቢዎች ያሉንም ሰው ሊጎዳ ይችላል የሚል መልስ ሰጥታታለች።
እንደዚህ አይነት ሰጥታታለች፣ ግን ለወንድምሽ አሳውቂ ቢያንስ ለያዕቆብ የሚል ነገር እንደነገረቻት፣ እንደውም በኋላ ላይ ይሄ እግሯ ከቆስሎ መሰለኝ አንድ ሳምንት ቀርታ ይሄን የነገረቻት። ከዛ ሰብለ ወደ ስራ ስትገባ ልጅቷ detail ልጠይቃት እንትን ስላት ሸሸችኝ አለች። አፍራ ይሆናል ብዬ text ኡንም አጠፋሁት ነው ያለች። እና እንደዚህ እንትን ያለችው ያው ስለዚህ ወይ ያስፈራራት ነበር ማለት ነው ይሄ ነገር። እኛ ያው እርግጠኛ ስላልሆነ
የሆነ ልትናገር ያልቻለችው ወይ ለቤተሰብ ግልጽ ያላረገችው ሁለቱ መካከል ያለ አንድ የከበዳት ነገር አለ ማለት ነው።
አለ ማለት ነው።
ከሱ ጋር ለመኖር።
አይ ያስፈራራኝም ቤተሰቦች ዙሪያ ያሉትንም ይጎዳል ካለች ወይኛ ላይ አይ እንደዛ አስባም ሊሆን ይችላል ብለን ነው እኛ የጠረጠርነው። ምናልባት ቤተሰቦቿን ወይ በቦምብ አንዳንዴ እንደዛ ይደረጋል አይደለ? አንቺም ቢብለሽን ከሄድሽ እንደዚህ ያደርግሻሉ ተብላም ሊሆን ይችላል። የእኛ ጥርጣሬ ነው እንግዲህ እንደዛ አይነት text የነገረቻት ማለት ነው።
እጅግ በጣም ነው የሚያሳዝነው። ፈጣሪ ያጽናችሁ።
አሜን።
እንግዲህ ሕግም ይዞታል። ተገቢው ለሌላው የሚያስተምር ቅጣት ይሰጣል ብለን እናምናለን።
ነገ ነው ፍርድ ቤት። እኛም እሱን ነው በቃ እንግዲህ ብዙ መጀመሪያም ትኩረት ያደረግነው እሷን ለማዳን ነበረ። ብዙም እሱ ላይ ትኩረት አላደረግንም። ያው እሷ ካረፈች በኋላ እየተከታተልን ነው። እኛም እንግዲህ ነገ የፍርድ ቤት ቀጠሮን እናየዋለን።
እስቲ እኛም ደግሞ ምን ተፈረደበት፣ ምን ተወሰነ የሚለውን ተከታትለን ለተመልካቾቻችን እናቀርባለን። ምክንያቱም እንዲህ አይነት ድርጊት የሚፈጽሙ ከድርጊታቸው እንዲቆጠቡ፣ ሌሎችም ደግሞ እንዲህ አይነት የስጋት ሁኔታዎች ካሉ ራሳቸውን መጠበቅ እንዲችሉ አንድ ማሳያ ቢሆን በእናንተ የደረሰው ሌላው ጋር እንዳይደርስም ነው ይህንን ቃለ መጠየቅ ፈቃደኛ ሆናችሁ ነገሩ ምንድን ነው የሚለውንም ለማብራራት ጊዜ የሰጣችሁን እግዚአብሔር ያክብርልን፣ ፈጣሪ ያጽናችሁ፣ አጽናኝ መልአክ ይላክላችሁ።
ግን አንድ እዚህ ጋር ነገር አለ የምጨምረው። ልጁ የተለያየ አመለካከት ነው። መጀመሪያ ላይ ከወንድ ጋር ተኝታ ነው ብሎ ነበረ። ቀጥሎ ደግሞ አሁን ከሞተች በኋላ እራሷን ያጠፋችው የሚል ነገርም ተናግሯል አሉ።
ቃል ሲሰጥ።
አዎ፣ ቃል ሲሰጥና የተለያየ ነገር የእሷን ክብር የማይጠብቅ ነገሮችም ሁላ ይናገራል። ግን እሷ እንደዚህ አይነት ሰው አይደለችም። ያው እናውቀዋለን። ያው እየተመከረም ሊሆን ይችላል። ያው
ምናልባት አንዳንዴ ለቅጣት ማቅለያ እየተባለም የሚሰጡ ነገሮች ሊኖሩ ይችላሉ።
ራሷን ለማጥፋት ከቤተሰቦቿ ጋር ስለማትስማማ ምናምን የሌለ ነገር እያለ ያወራል። ስልኳንም ሶስት ስልክ ነው የወሰደባት። የመጨረሻ ስልክም እንግዲህ text ያደረገበትም ለፖሊስ መረጃ እንዳይሆነን ይሄ ተዘጋጅቶበታል ማለት ነው። ስልኩንም ወስዷል። እኛ በጊዜ እሷን ማዳን ላይ ስለነበረ ትኩረት የሚፈልገውን ነገር እንደገና ቤትም ገብቶ አንዳንድ ነገር ወስዶ ሊሆን ይችላል። ገብቶ ነበር አሉ አደጋው ከተከሰተ በኋላ። ስለዚህ በጣም አደገኛ ሰው ነው።
በጓደኝነት ግን ምን ያህል ጊዜ ቆይተው ነበር? የሰማችሁት ነገር አለ? አብረው መኖር ከመጀመራቸው በፊት?
ታውቀው ይመስለኛል። እዚህ ታደሰ ቸኮል ህንጻ ላይ ነው የሚሰራው ጸጉር ቤት።
ጸጉር ቤት ነበር የሚሰራው።
እዛ ስትሰራ ነው፣ የሴቶች ጸጉር ቤት።
የሴቶች ጸጉር ቤት ነው?
መስከረም አካባቢ ነው ጸጉሯን የቆረጣት አይደል? አዎ፣ ጸጉሯን ከቆረጣት በኋላ ነው ከቤት የወጣችው። እኛ ስለ ልጁ አናቅም፣ ምንም ነገር አናቅም። ጓደኛ እንዳላት ምናምን ያው የምናውቀው ነገር የለም። ግን ልጁ ጸጉሯን የቆረጣትም እሱ ነው ሰምተናል። ያው ከሞተች በኋላ ነው አዎ፣ ረጅም ነበር ጸጉሯን አሳጥሮ ቆርጧታል።
በፋሽን የቆረጣት።
ያው ጸጉር ቤት ነው የምታውቀው ልጁ እንጂ ሌላ ቦታ አይደለም የምታውቀው።
እጅግ በጣም ያሳዝናል። ፈጣሪ ያጽናችሁ።
በጣም በጣም ያው አለመናገሯ ነው የጎዳት። ሌሎችም ሴቶች እህቶቻችን እንደዚህ አይነት ነገር ከቤተሰብ እንኳን ቢፈሩ ለጓደኛ እንደው መናገር ጥሩ ነው። ዝም ማለት ያው ይሄንን ነው የሚያመጣው። እሷ አሁን ብትናገር ለአንዳችን እንደው ብትናገር መውጣቷን ቤቷን ብታሳይ እኮ እንደዚህ አንድ ቀን አይተሽ የሆነ ነገር ስለምትሰሚ ትከታተያት ነበረ። ያው እሷ አለመናገሯ ነው የጎዳው። ትምህርት ይሁነው ለሴቶች በሙሉ ትምህርት ይሁናቸው። እውነት የተማረ ያልተማረ አይባልም። አሁን ሰብለ የተማረች ናት፣ ራሷን ታውቃለች ብለሽ ዝም ስትባል ይኸው የደረሰውን ነገር ይሄ። ስለዚህ የተማረ ያልተማረ አይልም። ሁሉም ሰው መናገር፣ ለጓደኛሽ ሚስጥርሽን ማውራት አለብሽ፣ መናገር አለብሽ። ዝምታ ይጎዳል ሁልጊዜ ራስን ነው የሚጎዳውና አለመናገሯን የጎዳት ብዬ ነው የምለው። እኔ እንደው ለሴቶች እህቶቻችን የምናስተላልፈው መልእክት ይሄ ነው። መናገር ጥሩ ነው። መናገር፣ አዎ መናገር ጥሩ። ቤተሰብ ብታሳይ፣ ቤተሰብ ብታስተዋውቅ ያው ይሄ ሁሉ ነገር ላይደርስ ይችላል እኮ። እንደዚህ አይነትም ጭካኔ ላይወስድ ይችላል እኮ። ሰው የላትም ብሎም ሊሆን ይችላል። ማን ያውቃል?
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ።
ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ፣ ታማኝ የመረጃ ምንጭ።